ምዕራፍ 16። ቆሬ ዳታንና አቤሮን እንዳመፁ። የሌዊም ልጁ የቀዓት ልጁ የይስዓር ልጁ ቆሬ ከኤልያብ ልጆች ከዳታንና ከአቤሮን ከሮቤልም ልጁ ከፋሌት ልጁ ከአውናን ጋር ተናገረ። በሙሴም ላይ ተነሱ። ከእስራኤልም ልጆች በምክር የተመረጡ ዝናቸውም የተሰማ 250 የማኅበሩ አለቆች ከእነርሱ ጋር ነበሩ። በሙሴና በአሮን ላይ ተነሱ። ለእናንተ ይበቃችኋል፣ ማኅበር ሁሉ እያንዳንዳቸው ቅዱሳን ናቸውና፣ እግዚአብሔርም በመካከላቸው ነውና፣ በእግዚአብሔርስ ጉባኤ ላይ ለምን ትታበያላችሁ? አሏቸው። ሙሴም በሰማ ጊዜ በግንባሩ ወደቀ። ለቆሬም ለማኅበሩም ሁሉ እንዲህ አላቸው፣ ነገ እግዚአብሔር የእርሱ የሚሆኑትን ቅዱሳንም የሆኑትን ያያል ያውቃልም፣ የመረጣቸውንም ሰዎች ወደ እርሱ ያቀርባቸዋል። እንዲሁ አድርጉ። ቆሬና ማኅበሩ ሁሉ ጥናዎችን ውሰዱ፣ ነገም በእግዚአብሔር ፊት እሳት አድርጉባቸው፣ ዕጣንም ጨምሩባቸው። እግዚአብሔርም የመረጠው ይህ ሰው ለሌዊ ልጆች ቅዱሳን ይሆንላችሁ። ሙሴም ቆሬን አለው፣ እናንተ የሌዊ ልጆች ስሙኝ፣ የእስራኤል አምላክ ከእስራኤል ማኅበር ለይቶ የመረጣችሁን የእግዚአብሔርን ድንኳን አገልግሎት ትሠሩ ዘንድ እንድታገለግሉአቸው በማኅበሩ ፊት ትቆሙ ዘንድ ወደ እርሱ ያቀረባችሁን ታሳንሱታላችሁን? አንተን ካንተም ጋር የሌዊን ልጆች ወንድሞችህን ሁሉ ወደ እርሱ አቅርበዋል። ካህናትም ትሆኑ ዘንድ ትፈልጋላችሁን? ስለዚህም አንተንና ማኅበርህ ሁሉ በእግዚአብሔር ላይ ተሰብስባችኋል። በእርሱም ላይ ታጉረመርሙ ዘንድ አሮን ማን ነው? ሙሴም ኤልያብና ልጆቹ ዳታንና አቤሮንን እንዲጠሩአቸው ላከ። እነርሱም አንመጣም፣ በምድረ በዳ ትገድለን ዘንድ በእኛም ላይ አለቃችን ትሆን ዘንድ ወተትና ማር ከምታፈስሰው ምድር ያወጣኸን አነስህን? አንተ አለቃ ነህን? ደግሞስ ወተትና ማር ወደምታፈስሰው ምድር አገባኸንን? እርሻህንና የወይንህን ቦታንስ አወረስከንን? የእነዚህን ሰዎች ዓይኖቻቸውን ታወጣለህን? አንመጣም አሉ። ሙሴም እጅግ አዘነ፣ እግዚአብሔርንም አለው፣ ወደ መሥዋዕታቸው አትመልከት። እኔም ከእርሱ አንዳችም ተመኝቼ አልወሰድሁም፣ ከእርሱም አንድ ሰው አልበደልሁም። ሙሴም ቆሬን አለው፣ ማኅበርህን ለይ፣ ነገ አንተ ማኅበርህም ሁሉ አሮንም በእግዚአብሔር ፊት ዝግጁዎች ሁኑ። ሁላችሁም ጥናዎችሁን ውሰዱ፣ ዕጣንም አድርጉባቸው። እያንዳንዳችሁም 250 ጥናዎች ወደ እግዚአብሔር ፊት አምጡ። አንተ ደግሞ አሮንም ጥናዎችሁንም አምጡ አለው። እያንዳንዱም ጥናውን ወሰደ፣ እሳትም አደረገበት፣ ዕጣንም ጨመረበት። ሙሴና አሮንም በምስክሩ ድንኳን ደጃፍ ቆሙ። ቆሬም ማኅበሩን ሁሉ ወደ ምስክሩ ደጃፍ በእነርሱ ላይ ሰበሰበ። የእግዚአብሔርንም ክብር ለማኅበሩ ሁሉ ተገለጠ። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው። ሁሉን በቅጽበት አጠፋቸው ዘንድ ከዚህ ማኅበር መካከል ፈቀቅ በሉ። እነርሱም በግንባራቸው ወድቀው፣ የነፍስና የሥጋ ሁሉ አምላክ እግዚአብሔር ሆይ፣ አንድ ሰው ኃጢአት ቢሠራ የእግዚአብሔር ቁጣ በማኅበሩ ላይ ይሆናልን? አሉ። እግዚአብሔርንም ሙሴን እንዲህ ብሎ ተናገረው። ለማኅበሩ ከቆሬ ማኅበር ዙሪያ ፈቀቅ በሉ ብለህ ንገራቸው። ሙሴም ተነስቶ ወደ ዳታንና ወደ አቤሮን ሄደ። የእስራኤልም ሽማግሌዎች ሁሉ ከእርሱ ጋር ሄዱ። ማኅበርንም ከእነዚህ ክፉዎች ሰዎች ድንኳን ፈቀቅ በሉ፣ በኃጢአታቸውም ሁሉ እንዳትጠፉ ለእነርሱ የሆነውን ሁሉ አትንኩ ብሎ ተናገራቸው። ከቆሬ ድንኳን ዙሪያም ሁሉ ፈቀቅ አሉ። ከልጆቻቸውና ከጓዛቸው ጋር ወጥተው በድንኳኖቻቸው ደጃፍ ቆሙ። ሙሴም አለ፣ ይህ ሥራ ሁሉ አደርግ ዘንድ እግዚአብሔር እንደላከኝ እንጂ ከልቤ እንዳይደለ በዚህ ታውቃላችሁ። እነዚህ ሰዎች ሰው ሁሉ እንደሚሞቱ ቢሞቱ ወይም በመቅሠፍታቸው እንደ ሰው ሁሉ መቅሠፍት ቢሆን እግዚአብሔር አልላከኝም። እግዚአብሔር ግን አዲስ ነገር ቢፈጥር፣ ምድርም አፍዋን ከፍታ እነርሱን፣ ቤታቸውን፣ ድንኳናቸውን፣ ለእነርሱም ያለውን ሁሉ ብትውጣቸው፣ በሕይወታቸውም ወደ ሲኦል ቢወርዱ፣ ያን ጊዜ እነዚህ ሰዎች እግዚአብሔር እንዳስቆጡ ታውቃላችሁ። እንዲህም ሆነ፣ ይህን ቃል ሁሉ መናገር በፈጸመ ጊዜ ከቤታቸው ያለችው መሬት ተሰነጠቀች፣ ምድሪቱንም አፍዋን ከፍታ እነርሱን ቤተሰቦቻቸውንም ለቆሬም የነበሩትን ሰዎች ሁሉ ከብቶቻቸውንም ሁሉ ዋጠቻቸው። እነርሱም ለእነርሱም የነበሩ ሁሉ በሕይወታቸው ወደ ሲኦል ወረዱ። ምድሪቱንም ተዘጋችባቸው፣ ከማኅበርም መካከል ጠፉ። በዙሪያቸው የነበሩ የእስራኤል ማኅበር በር ሁሉ ከጩኸታቸው የተነሣ ምድሪቱም እንዳትውጠን ብለው ሸሹ። እሳትንም ከእግዚአብሔር ዘንድ ወጥታ ያጥኑ የነበሩትን 250 ሰዎች በላች። እግዚአብሔርንም ሙሴን እንዲህ ብሎ ተናገረው። ለካህኑ ለአሮን ልጁ ለአልዓዛር እንዲህ ብለህ ንገረው፣ ከተቃጠሉ ሰዎች መካከል የናስ የሚሆኑ ጥናዎችን አውጣ፣ ከሌላ ያመጡትንም ያንም እሳት ወዲያ ጣል። የእነዚህን ኃጥአን ጥናዎቻችሁን በሰውነታችሁ ጥፋት ተቀድሷልና የተጠፈጠፈ ሰሌዳ አድርጋቸው፣ ለመሠዊያ መለበጫም ይሁኑ። በእግዚአብሔር ፊት አቅርባችኋልና የተቀደሱ ናቸው። ለእስራኤልም ልጆች ምልክት ይሆናሉ። የካህኑም የአሮን ልጁ አልዓዛር የተቃጠሉት ሰዎች ያቀርቧቸውን የናስ ጥናዎች ወስዶ ጠፍጥፎም ለመሠዊያ መለበጫ አደረጋቸው። እንደ ቆሬና ከእርሱም ጋር እንደ ተቃወሙት ሰዎች እንዳይሆን፣ ከአሮን ልጆች ያልሆነ ሌላ ሰው በእግዚአብሔር ፊት ዕጣን ያጥን ዘንድ እንዳይቀርብ፣ እግዚአብሔር በሙሴ ቃል እንደተናገረው ለእስራኤል ልጆች መታሰቢያ አደረጋቸው። አሮን ሕዝቡን እንደ አዳናቸው። በነጋውም የእስራኤል ልጆች ሁሉ እናንተ የእግዚአብሔርን ሕዝብ ገድላችኋል ብለው በሙሴና በአሮን ላይ አጉረመረሙ። እንዲህም ሆነ፣ ማኅበሩ በሙሴና በአሮን ላይ በተሰበሰቡ ጊዜ በምስክሩ ድንኳን ከበቧቸው። እነሆም ደመናው ሸፈናት፣ የእግዚአብሔርንም ክብር ተገለጠ። ሙሴና አሮንም ወደ ምስክሩ ድንኳን ፊት ገቡ። እግዚአብሔርንም ሙሴንና አሮንን እንዲህ ብሎ ተናገራቸው፣ ከዚህ ማኅበር መካከል ፈቀቅ በሉ፣ እኔም በቅጽበት አጠፋችኋለሁ። በግንባራቸውንም ወደቁ። ሙሴም አሮንን ጥናህን ውሰድ፣ ከመሠዊያውም ላይ እሳት አድርግበት፣ ዕጣንም ጨምርበት፣ ወደ ማኅበሩም ፈጥነህ ውሰደው፣ አስተስሪላቸው፣ ከእግዚአብሔር ፊት ቁጣ ወጥቶአልና ሕዝቡንም ያጠፋቸው ዘንድ ጀምረዋል አለው። አሮንም ሙሴ እንደተናገረው ጥናውን ወስዶ ወደ ማኅበሩ መካከል ፈጥኖ ሮጠ። እነሆም በመቅሠፍቱ በሕዝቡ መካከል ጀምሮ ነበር። ዕጣንም ጨመረ፣ ለሕዝቡም አስተስሪላቸው። በሙታንና በሕያዋን መካከል ቆመ፣ መቅሠፍቱን ተከለከለ። በቆሬ ምክንያት ከሞቱት ሌላ መቅሠፍቱ የሞቱት 14,700 ነበሩ። አሮንም ወደ ሙሴ ወደ ምስክሩ ድንኳን ደጃፍ ተመለሰ። መቅሰፍቱንም ጸጥ አለ።